ሰላም አድማጮቼ፣ እንዴት ናችሁ? እስኪ ስላለፈው ክፍል ጥቂት ላስታውሳችሁና ወደ ዛሬው ትረካችን እንለፍ። ሂላሪ እህቶቿን ማግኘት ማለት ፓተርሰን ከነጸጸቱ እንዳይሞት የተባበረችው መስሎ ስለተሰማት እህቶቿን ባለማግኘት አቋሟ እንደጸናች ነው። አሌክሳንድራ ግን ከልጆቿና ከአሳዳጊ እናቷ ጋር ወደ ኒውዮርክ እየተጓዘች ነው። ሂላሪስ ሀሳቧን ትቀይር ይሆን? ሚጋንስ? እስኪ አብረን እንከታተለው። ብርቅርቅታ። ደራሲ ዳንኤል አስቲል፣ ተርጓሚ አቢ ደምሴ፣ ክፍል 61 ቀጥሎ ይቀርብላችኋል። የምሄደው ለሌላ ጉዳይ እንደሆነ ሊነቃብኝ ቻለ። ውጥር አድርጎ ስለያዘኝም እውነቱን አፍረጥርጬ ነገርኩት አለች አሌክሳንድራ። ከዚህ ውሳኔ ላይ ለመድረስ የቻለችው ብዙ ነገሮችን አመዛዝና ነው። በዚሁ ሳቢያ ከባሏ ልትለይ ትችላለች። ያም ሆኖ ትክክለኛውን ምርጫ ማድረጓ ይሰማታል። ከህሊና ጸጸትም አሁን ነፃ ናት ማለት ነው። ትልቅ ስህተት ነው የፈጸምሽው አለቻት እናቷ አፍ አውጥታ። ለአሌክሳንድራ ባትነግራትም ከእንግዲህ ትዳራቸው ስለመፍረሱ እርግጠኛ ነበረች። ልጆቹንም ይቀማታል የሚል ስጋት አድሮባታል። ሁለቱም ቢሆኑ በዚህ ርዕስ ላይ ቀጥለው ለመወያየት አልፈለጉም። ማርጋሬት ከህፃናቱ ጋር መጫወቱን ስትመርጥ፣ አሌክሳንድራ ግን ወደ ሐሳቧ ለማመራች። ስለ ወላጆቿ፣ ስለ እህቶቿ ብዙ ነገሮች በአእምሯ አመላለሰች። ሂሊን፣ ሚጋንን ለ30 ዓመታት የተለዩዋትን እህቶቿን ልታያቸው ነው። የወደፊቱ እየታሰባት ከውስጥ የተሰማት ደስታ ፊቷን እንደ አበባ ፈካው። ኒውዮርክ በደረሱ በማግስቱ ወደ ዝነኛው ቪርግዶርፍ የውበት ሳሎን ሄዳ ጸጉሯን በፎቶግራፍ ላይ እንዳየችው እንደ እናቷ ሶላንጅ ለሁለት ከፍላ ተሰራችው። ያም ወርቃማ ጸጉሯ ይበልጥ ጸዳል ተላብሶ ትከሻዋ ላይ ዘንፈል አለ። በውጤቱም በጣም ነበር የተደሰተችው። ገና እግሯ ወደ ያዙት መኝታ ክፍል ከመድረሱ ትንሿ አክሴል በእናቷ ያልተለመደ ጸጉር አበጣጠር በፈንጠዝያ እየሳቀችና እጇን እያጨበጨበች "እማ፣ ዛሬ ልክ እኔን ነው የምትመስዪው" አለቻት። ማርጋሬትም ብትሆን በአሌክሳንድራ ልዩ ውበት ከመደሰቷም የጥንቱን ትዝታ ቀስቅሶባት "አክሲ፣ እወድሻለሁ" ስትል ሳብ አድርጋ ከደረቷ አስጠጋቻት። አሌክሳንድራም በተመሳሳዩ ነበር ለእናቷ ያላትን ፍቅር የገለጸችው። ምሳ ከበሉ በኋላ በልዩ ልዩ ሱቆች እየተዘዋወሩ አንዳንድ የመታሰቢያ ዕቃዎችና ለሕፃናቱም አሻንጉሊቶች ሲገዙ ቆዩ። 10 ሰዓት ከመድረሱም በፊት ወደ ሆቴላቸው ተመለሱ። አሌክሳንድራም ለኮኔክቲክቱ ጉዞዋ መዘገጃጀት ጀመረች። ለመንገድ የሚያስፈልጋት አንድ ሻንጣ ብቻ ነበር። የቀጠሮዋ ሰዓትም እንደደረሰ እናቷንና ልጆቿን ተራ በተራ ከሳመች በኋላ ማታ ላይ ስልክ እንደምትደውልላቸው ቃል ገባች። ከዛም ወደ ኮኔክቲክት ሊወስዳት ከሆቴሉ ፊት ለፊት ይጠብቃት ከነበረው የፓተርሰን ካዲላክ መኪና ውስጥ ገባች። ያን ጊዜ ብቻ ነው አሌክሳንድራ ፍርሃት ፍርሃት ያላት። 30 ዓመት ያህል ጊዜ ወደ ኋላ ተጉዞ ከእህቶቿ ጋር መገናኘት ቀላል ነገር አልነበረም። በተጨማሪም የዛሬው ግንኙነታቸው በወደፊት ሕይወታቸው ላይ ለውጥ ማስከተሉም አይቀርም። በኮኔክቲክት ግዛት ከባህር ዳርቻ ይገኝ ከነበረው የፓተርሰን ቤት ለመድረስ ከ2 ሰዓት በላይ መጓዝ ነበረባት። አሌክሳንድራ ከአውቶቡሱ የኋላ መቀመጫ ላይ እንደ ልቧ ተዝናንታ ብትቀመጥም በሌላ በኩል ከሀሳብ ባህር ውስጥ ተዘፍቃለች። አይኖቿን በመስታወቱ ውስጥ አስርጋ ውጪ ውጪውን እያየች በቅድሚያ ስለ እናቷ ስለ ማርጋሬት ታሰላስል ጀመር። አንድም የእናትነት ርኅራሄ ሳይጎድልባት አሳድጋ ለወግ ለማዕረግ አብቅታታለች። ለ30 ዓመታት ሙሉ ገደብ የለሽ ፍቅሯን እንዳሳየቻት ነበር። ለማርጋሬትም ቢሆን ያለቻት አለኝታ እርሷ ብቻ ነበረች። ማርጋሬት ግን አሁን ፈርታለች። አሌክሳንድራ እህቶቿን ካገኘች ትቀየርብኝ ይሆናል ስትል ሰግታለች። የሚብሰው ደግሞ የሄንሪ ጉዳይ ነበር። ወደ ኒውዮርክ እንዳትሄድ ባለ በሌለ መንገድ ሊያስፈራራት ሞክሮ አልተሳካለትም። ለመጀመሪያ ጊዜ ከባሏ ፈቃድ ውጪ የፈጸመችው ነገር ቢኖር ይህ ብቻ ነው። ማን ያውቃል፣ ከእንግዲህ አሌክሳንድራ ዲቦርን መሆኗ ቀርቶ አሌክሳንድራ ወከር ትባል ይሆናል። ከሚስተር ፓተርሰን ግቢ ዋና በር ሲደርሱ በአካባቢው ዘበኛ አልነበረም። በኤሌክትሮኒክ የሚሰራው ትልቁ የብረት በር ድምፅ ሳያሰማ ተከፈተ። ራቅ ባለ መጠነኛ ኮረብታማ ቦታ ላይ ወደ ተሰራው ቤት ለመድረስ ግራና ቀኙን በተለያዩ ዛፎች ያጌጠ ረጅም ጠመዝማዛ መንገድ ማለፍ ያስፈልጋል። ባለ አንድ ፎቅ ቤት ያለፈው ክፍለ ዘመን ቢሆንም ስፋቱ፣ የአምዶቹ አስተናነጽ እና የበሮቹና የመስኮቶቹ ቅርጽ ዓይን የሚማርክ ነበረ። በስፋት ከተንጣለለው የፎቁ ባልኮኒም ላይ ውዳውድ የሆኑ መቀመጫዎች ዙሪያውን ተደርድረውበታል። አሌክሳንድራ ከአውቶሞቢሉ ወርዳ ምድረ ግቢውን ማድነቅ ከመጀመሯ ነበር "እንኳን ደህና መጣሽ" የሚል አንድ የማትረሳው ድምፅ የሰማችው። ቻፕማን ፊቱን ደስታ እየወረረውና ከልብ የሆነ ፈገግታ እያሳያት ከቀረበ በኋላ አሌክሳንድራን እቅፍ አደረጋትና "ጉዞውስ እንዴት ነበር? አደከመሽ?" ሲል ጠየቃት። "የምን ድካም፣ በጣም ደስ የሚል ጊዜ ነው ያሳለፍኩት" አለችው የእርሷን ፊት በአጸፋው ፈገግታ እየተላበሰ። ቀጠል አድርጋም "ግቢውና ሕንፃው እንዴት ያምራል" አለች። "እንዳልሽው በጣም ግሩም ነው። በተለይ ውስጡ እጅግ ውብ በመሆኑም ሚስተር ፓተርሰን ብዙ ገንዘብ አፍስሰውበታል የሚል ነው ግምቴ። ወደ ውስጥ እንግባና አስጎበኝሻለሁ" አለ ቻፕማን። ቻፕማን የአሌክሳንድራን ጸጉር አሰራር ያየው ከኋላ ኋላ ሆኖ በተከተላት ጊዜ ነበር። የተሰማውንም ባለመደበቅ "መዳፈር አይምሰልብኝና ከፓሪሱ ይበልጥ ዛሬ እጅግ ውብ ሆነሻል" አላት ቻፕማን። አሌክሳንድራ በሙገሳ አልተከፋችም ነበር። ዘወር ብላ ፈገግ አለችና "እህቶቼ በቀላሉ እንዲለዩኝ ስል በተቻለኝ መጠን እናታችንን ለመምሰል ሙከራ አድርጌያለሁ" አለችውና ወደ ዋናው ቁም ነገር በማምራት "የተቀሩትስ መጥተዋል?" ስትል ጠየቀችው። ቻፕማን ምን ብሎ እንደሚመልስላት ግራ ተጋባ። ግንባሩን ቋጠር አድርጎ ጥቂት አሰበና "እስካሁን አልደረሱም። ሚጋን እንኳን ብትዘገይ እንጂ አትቀርም። ሂላሪ ግን እንጃ" አለ ድምፁን እንደ መርዶ ተናጋሪ ጎትቶ። ብርግግ እንደማለት ብላ "እንዴት እንጃ? አልመጣም አለችህ?" ስትል ጠየቀችው። "ቁርጥ አድርጋ አልመጣም አላለችኝም። እርግጥ ሚስተር ፓተርሰንን ለማየት እንደማትፈልግ አምርራ ነው የተናገረችው። ዋናው ችግር እዚህ ላይ ነው" አላት ነገር እያለሳለሰ።
አሌክሳንድራ በሐዘን አንገቷን ሰበር አድርጋ ሂላሪን ለማየት ትበቃ ዘንድ በሆዷ ጸለየች። በሂላሪ ላይ የደረሰባትን በደል ሁሉ አሌክሳንድራ ታስታውሳለች። እንደ ሁለቱ እህትማማቾች እድለኛ ለመሆኗ ግልጽ ነው። ይህም ሆኖ ሂላሪ መቅረት አይኖርባትም ስትል አሌክሳንድራ ተመኘች። የተረሳችው ሂላሪ ብቻ ሳትሆን እርሷና ትንሿ ሚጋንም ጭምር ሶስቱም ነበሩ። አስተዳደጋቸው ከሆነ ደግሞ ያ ሌላ ነገር ነበረ። የ5 ዓመቷስ አሌክሳንድራ ከሂላሪ አልለይም ብላ አላለቀሰችም ነበርን? ስለሆነም ለእህቶቿ ባላት በዛ በድሮ ፍቅር ተጎትታ ነው አሌክሳንድራ ትዳሯንና ንብረቷን ጥላ የመጣችው። ታዲያ ሂላሪ ልትቀር? እባክህ አታስጨክናት፣ ሆዷን አራራው ስትል በሆዷ ለአምላኳ ምልጃ ቀረበችና ወደ ቤት ውስጥ ገቡ። የፊት ለፊቱ አዳራሽ እጅግ ውብና ጥንታዊ በሆኑ መቀመጫዎችና በሚያማምሩ ጠረጴዛዎች ዳር እስከ ዳር ተጌጥቷል። የምንጣፉ አይነት፣ የእሳት መሞቂያው ምድጃ አሰራር ሁሉ ዓይንን የሚስብ ነበር። ከበስተጎኑ ያለው ክፍል የሚስተር ፓተርሰን የጥናት ክፍል በመሆኑ እንደ አሌክሳንድራ ግምት ከዛ የሚያገኙት መስሏት ነበር። ሆኖም አለመኖሩን እንዳየች እርሳቸውስ ወዴት ሄዱ? ስትል ቻፕማንን ጠየቀችው። እጅግ ቢዘገይም እህትማማቾቹን መልሶ ለማገናኘት ስላደረገው ጥረት ሚስተር ፓተርሰንን ልታመሰግነው ፈልጋ ነበር። ፎቅ ላይ በሚገኘው መኝታ ቤታቸው እረፍት በማድረግ ላይ ናቸው አላት ቻፕማን። ሚስተር ፓተርሰንን የሚረዱት ሁለት ቋሚ አስታማሚዎች ተቀጥረው ነበር። እንደ እውነቱ ለዚህ ያህል ጊዜ በሕይወት መቆየቱ የተአምር ነው ለማለት ይቻላል። የዛሬውን ዕለት ለመጠበቅ ሲል ነፍሱን ታግሎ ያቆያት እንጂ እንዳያያዙስ ከሆነ ገና ድሮ አፈር ትቢያ በሆነ ነበር። አሁኑኑ ልታያቸው ትፈልጊያለሽ? አላት ቻፕማን። አዎ አለችና ቀና ስትል አይን ለአይን ተጋጩ። ፈገገላት፣ ፈገገችለት። የቻፕማን አለባበስ በመካከለኛው ዕድሜ እንዳለ ሰው ተጠንቅቆ ሳይሆን ካኪ ሱሪና ከደረቱ የተከፈተ ሰማያዊ ሸሚዝ ነበር የለበሰው። ገጽታው ምሁርነቱን ምስክር ቢሆንም መልኩና ሁኔታው ግን የጎረምሳ ነበር የሚመስለው። አሌክሳንድራ ከፊት ለፊቷ የቆመውን የደስደስ ያለውን ቻፕማንን እና ኮስታራውን ባሏን ሄንሪን በሐሳቧ አወዳደረቻቸው። የሄንሪ ፊት አለመፈታት፣ ትዕዛዛዊ አነጋገሩ፣ በኩራት የተወጠረ አረማመዱ፣ አመለካከቱ፣ ሁለንተናው ወዲያውኑ ነበር በሰው ላይ የዝቅተኝነት ስሜት የሚያሳድረው። ቻፕማን ግን በተቃራኒው ፍልቅልቅና ቦርቧራ የልብ ልብ የሚሰጥ አይነት ሰው ነበር። ወደ ደረጃው ሊቃረቡ ሲሉ ከበስተላይ የኮቴ ድምፅ ስለሰሙ ቆም አሉ። ወዲያውኑ ሚስተር ፓተርሰን በሁለቱ አስታማሚዎች ተደግፎ ደረጃውን መውረድ ሲጀምር አዩ። እግሮቹን የሚያነሳው በግድ ነበር። የእርጅናው፣ የክሳቱ፣ የትከሻው መጉበጥ የ90 ዓመት ሽማግሌ ያስመስሎታል። ቁልቁል መልከት ሲል አይኖቹ በአሌክሳንድራ ላይ በማረፋቸው እንደ መደንገጥ ብሎ ባለበት ለጥቂት ጊዜ ፍዝዝ ብሎ ቆመ። እንባውም ቆረር እያለ በጉንጮቹ ላይ ወረደ። አሌክሳንድራ ደረጃዎቹን ፈጠን ብላ ወጣችና ግማሽ መንገድ ላይ ተገናኙ። የተለመደም ነውና ደህና ኖት ሚስተር ፓተርሰን ስትል ሰላምታ ሰጠችው። ፓተርሰን መልስ ሊሰጣት እንደተሳነው ስታይ ጎንበስ ብላ ጉንጩን ሳመችውና እህቶቼን እንዳገኛቸው ስላደረጉልኝ ውለታ አመሰግኖታለሁ አለችው። የፓተርሰን ሰውነት ከበፊቱም ይልቅ አሁን በኃይል ተንቀጠቀጠ። ለመናገር ቢፈልግም አንድም ቃል ከአፉ አልወጣልህ አለው። በድካም የዛሉትን እጆቹን ግን ከአሌክሳንድራ እጆች ላይ ያደረገና ባለ በሌላ አቅሙ ጭምቅ አድርጎ ይዟቸው ለጥቂት ጊዜ ቆየ። የተቀሩትን ደረጃዎች የወረደው ከአንድ ወገን አሌክሳንድራ ደግፈው ነበር። ጎንና ጎኑን ደግፎ የሚይዝለት ምቹ ወንበር መርጠው ፓተርሰንን ደጋግፎ አስቀመጡት። ትንፋሹም መለስ ሲልለት በሻከረና ጎርናና ድምፅ የአምላክ ያለ ከቶ ለማመን አልችልም። ቁርጥ እርሷን አይደል እንዴ የምትመሲው? ለመሆኑ አንቺ አሌክሳንድራ ነሽ ወይስ ሚጋን? ሲል ጥያቄ አቀረበላት። ሂላሪን አሁንም ቢሆን አልረሳትም። እርሷም ትሆናለች ሲል ጥርጣሬ ውስጥ ያልገባው የሂላሪ ጸጉር እንደ አባቷ ጸጉር ጥቁር መሆኑን ያውቅ ስለነበረ ነው። አሌክሳንድራ ነኝ ጌታዬ ስትል መለሰችለት። በሆዷም ማንን ነው ትመስያለሽ የሚሉኝ ስትል አስባ ልትጠይቅ ከጅሏት ነበር። ፓተርሰን ግን ቀጠል አድርጎ መልክና ቁመናሽ ብቻ አይደለም የድምፅሽ ቅላጼ ቁርጥ እናትሽን ነው የምትመስዪው አለና በመገረም ራሱን ለጥቂት ጊዜ አወዛወዘ። አሌክሳንድራ ሶላንጅን ብትረሳትም እርሷን በመምሰሏ ውስጥ ውስጡን ደስታ ተሰምቷታል። ከወላጆቼ ጋር በጣም ትቀራረቡ ነበር ስትል ጠየቀች አሌክሳንድራ። ይህንን ጥያቄ ያቀረበችለት ሆነ ብላ ነበር። ሌሎቹ እህቶቿ እስከሚመጡ ድረስ ፓተርሰንን ማነጋገሪያ ዘዴ ብላ ነው እንጂ ከወላጆቿ ጋር ስለነበረው ግንኙነት ሳታውቀው ቀርታ አልነበረም። ፓተርሰን ራሱን ዘንበል አደረገና በአሌክሳንድራ ጥያቄ ላይ ጥቂት ጊዜ አሰበበት። ከዛም መቀራረብ ነው ያልሽኝ አሌክሳንድራ፣ ሁለቱንም እንዴት ወዳቸው እንደነበረ ለመግለጽ ቃላት ያጥሩኛል። አባትሽን የማየው ልክ እንደ ታናሽ ወንድሜ ነበር። በዛም ሳቢያ ሶላንጅ በጣም ትወደኝና ታቀርበኝ ነበር። እንደ ታላቅ ወንድሟም በመቁጠር ችግሯን ሁሉ የምታካፍለው ለእኔ ነበር። እንዴት ያለች ቆንጆ ልጅ ነበረች መሰለሽ! ለውበቷ ተወዳዳሪ የማይገኝላት፣ ክብሯን ጠባቂ፣ ሩህሩህ እና ቸር፣ ምን ልበልሽ ግሩም የሆነች ልጅ ነበረች አለና ፊቱን የመነመነ ፈገግታ ላብሶ አባቷና ሶላንጅ እንዴት ለመገናኘት እንደበቁ ታሪኩን ከስር አንስቶ ያወጋት ጀመር። አባትሽ መሸነፍ የሚባል ነገር አያውቅም። ታዲያ ሶላንጅ ብታስፈራራው፣ ብትሰድበው ተስፋ ቆርጦ ሊመለስ መሰለሽ? ቀኑን ሙሉ ከመኖሪያ ቤቷ በር ተለጥፎ አለ። ማምሻውንም እንደዚሁ። መቼም የእርሱን ቁመናና መልክ የሰጠ ነበረና መጨረሻ ላይ ልትሸነፍለት በቃች አላት ፓተርሰን። ውድ አድማጮች፣ ክፍል 61ን በዚሁ ጨረስኩ። በክፍል 62 እስከምንገናኝ ሰላም ቆዩኝ።